በህሊና የበሰለ ሀሳብ ሲዳብር፣ ቃላት የሀሳብን ቦታ ሲይዝ፣ ጉዳይም አየር ላይ ሲውል ከጋዜጠኛው ውጣ ውረድ በስተጀርባ የብዙ ባለሙያዎች ትብብርና የጋራ ርብርብ አለ። የስቱዲዮ ቴክኒሻኖች አበርክቶ ደግሞ ከፍተኛ ነው።
Directing ላይ like አመሻሽ እንደ entertainment እንደመሆኑ መጠን ሌሎች ዜናዎች ላይ like only ዜና ይነበባል፣ then production ከሄደ በኋላ ምንም reaction አይኖረውም። እና አመሻሽ ላይ ምን እናደርጋለን? Anchor ኦቻችን reflect እንዲያደርጉ አንዳንዴ ከአዘጋጆች በመነጋገር reflect እንዲያደርጉ፣ either ደግሞ production ኑን እያዩ ምን እንደተሰማቸው የራሳቸውን format የራሳቸውን አመለካከት እዛው ላይ reflect እንዲያደርጉ እናደርጋለን። እዚሁ ባለ ነው ማለት ነው።
የአመሻሽ ግን entertainment ስለሆነ እኛም ዘና እያልን እየተዝናናን ለዳይሬክተሮቹ፣ የፕሮግራም ዳይሬክተሮች የተለየ እድል ይዞ መጥቷል ብዬ አስባለሁ። የራሳቸው የሆነ የፈጠራ ስራዎች የሚሰሩበት፣ የተለያዩ shot ኦች የሚወሰድበት፣ ደስ የሚል ካሜራማኖቻችን እንደፈለጉት የሚንቀሳቀሱበት ነው። ዜና ሲሆን fixed ነው። Wide shot እና close shot ብቻ ነው የሚያዘው።
አመሻሽ አንድ ዓመቱን ሲያከብር እንዲህ ያሉ 365 ቀናትን አሳልፎ ነው። አመሻሽ ቢዋብ የጥንቅሮች ውበት፣ የአቀራረብ ሳቢነት ቅመም የሚጨምሩበት እዚህ ስቱዲዮ ፊት ለፊት ያሉት ቴክኒሻኖች ናቸው። በአመሻሽ የስኬት አንድ ዓመት ውስጥም የጋራ ትውስታ አላቸው።
እረፍት ላይ ነበርኩና already ከተጀመረ በኋላ ነው የገባሁት ነገር እና እቤት ነበር ስከታተለው ምናምን የመጣሁት። ከገባው በኋላ በእኔ way እንዴት ነው የማደርገው የሚለውን የመጀመሪያ ጊዜ ልክ ስገባ የነበሩት የ crew member ኦቼ እንዴት step ኡ እንዴት እንደነበር ምናምን በማስረዳት ነው የጀመርነው። እና የመጀመሪያ ጊዜ የገባን ጊዜ በጣም energize ነበርኩ። Like የሆነ ደስ የሚል feeling ነበር እና ከኋላ ብዙ ሰው ነበር ምናምን እና በአዲስ መልክ በአዲስ like እኔ ቤት already አብዛኛው ጊዜ ጨርሼ ነው የምመጣው፣ አስቤ ምናምን የመጣሁትን አሪፍ አድርገን ነበር የገባን። እኔ የመጀመሪያ የሰራሁትን አልረሳውም ነበር። Like more energy ነበር።
አመሻሽ ሲጀመር እኔ ነኝ እንትኑን የሰራሁት፣ intro ን፣ መግቢያው ላይ ያሉት ቀረጻዎች ሙሉን የቀረጽኩት እኔ ነኝ። ደስ የሚል ጊዜ ነበረ ያኔ በጣም። ማለት አዲስ ሀሳብ መጣ፣ አዲስ ነገር፣ አዲስ የዜና format መጣ እና እነዛን የሚገልጹ ነገሮች በደንብ ያስፈልጋሉ ተባለ። ስለዚህ በአመሻሽ ምን ይደረጋሉ፣ አመሻሽ አዲስ አበባ ወይም ኢትዮጵያ ምን ምን ነገሮች ይዘወተራሉ የሚለውን ነገር ላይ ማሳደድ ጀመርን ማለት ነው። በዚያ ሰዓት አመሻሽ ወጣን። በትክክለኛው ሰዓት፣ አመሻሽ የሚባለው ሰዓት ጠብቀን ወጣን። ብዙ ነገሮችን አገኘን ማለት ነው። በቆሎ ሲጠበስ አለ፣ የበቆሎ ሲጠበስ አለ ከነ ድምፁ ሰዓቱ ሲያወጣ የለም ጣ የሚለው intro ላይ እሱን ራሱ ተጠቅመኗል። የሚገርምሽ ጣጣ የሚለው ነገር የበቆሎ ድምፅ አለ። የትምህርት ቤት ድምፅ ሲወጡ ሲለቀቁ፣ ትምህርት ቤት ሲወጡ ወደ 11 ሰዓት 12 ሰዓት አካባቢ ያለው የደውል ድምፅ አለ። እነዚህ ነገሮችን ስትሰሚያቸው የእውነት አመሻሽ እንደሆነ እንዲገባሽ አድርገን የሰራነው። ቤተክርስቲያን ሰዎች የሚወጡበት ሰዓት፣ ቤተክርስቲያን የሚገኙበት ሰዓት፣ ሰዓቱ በደንብ ያስታውቅ ነበረ አመሻሽ መሆኑ። ሰዎች ከስራ ወጥተው ወደ ቤታቸው ሲሄዱ ሲገፋፉ ያለው ታክሲ ጥበቃው ምናምን ባስ ግፊያ፣ እንደዚህ እነዚህ ነገሮች ነበሩና የእውነት አመሻሽነቱን በደንብ የሚያሳይ ነገር ነበረውና ጥሩ ነበር።
እርግጥ አመሻሽ ጠንካራውን አለስልሶ ለስላሳ የመሰለ ጉዳይንም ረብ ባለው ቅርጽ አስውቦና ጠንክሮ ለተመልካች የሚያደርስበት የፕሮግራም ቅርጽ ነው። ይህ ለስቱዲዮ ባልደረቦቻችን አቅም ፈጥሯል። ይህን ሲነግሩኝ ለእኔ የመጀመሪያ ነውና መልሳቸውን እንድሰማ እንዴት ብዬ ጠየኳቸው።
አመሻሽ ቅድም እንዳልኩሽ የራሱን እድል ይዞ የመጣ ፕሮግራም ነው ብዬ የማስበው። ምክንያቱ አብዛኞቹ የስቱዲዮ ሰራተኞቻችን፣ ቴክኒሽያኖቻችን የነበራቸው እምቅ አቅማቸውን ያየንበት፣ ከዚህም በላይ መስራት እንደምንችል ያየንበት፣ አመሻሽ ለደሞ አዲስም ሳይቀር መንደርደሪያ እንደሆነ ነው የማስበው። ምክንያቱ በጣም creativity አለ፣ commitment ኡ በጣም ቀላል የሚባል አይደለም። ብዙ መስዋዕትነት የሚከፈልበት which is ለፕሮግራሙ ማማር ሁሉም ሰው የሚሯሯጥበት show ነው።
Format ሲቀየር እኛም creativity ያችንም በእናንተ ልክ especially ከአዘጋጆቹ ጋር በማውራት like አዘጋጁ በሚያስበው ልክ እኛ ደግሞ የራሳችንን ነገር ጨምረን ብንወጣ፣ ከአዘጋጆቹ ጋር በመነጋገር እነሱ በሚያስቡት ልክ የእኛን creativity ተጠቅመን more እንዲያምር ready ነን። ያው በመጣው ልክ እኛም ራሳችንን ማብቃት ስላለብን በዛ ነው ልክ በሱ ልክ ዝግጁ ነን ብዬ አስባለሁ።
አመሻሽ እንግዲህ ከዜና format ውጪ ስለሆነ እያንዳንዱ እንትኖች ተጠበንበት ተጨንቀን እንድንሰራው፣ በምንሰራው ስራ እንዲገልጽ፣ ምስሉ እንዲገልጽ የተለያዩ ምስሎችን በመጠቀም ለየት አድርገን የምንሰራው፣ በአጭር ጊዜ ውስጥ ደግሞ ጥሩ production የምናቀርብበት ጥሩ ስራ ነው።
ካሜራ ሙያን ለጋዜጠኛው እንዲያውቀው እድል የፈጠረለት ፕሮግራም ቢኖር አመሻሽ ነው። አሁን ብዙ የአመሻሽ አዘጋጆችን ብትጠይቂ ስለ ካሜራ የሆነ ያህል እውቀት ኖሯቸዋል። ስለ ካሜራ፣ ስለ light የሆነ ያህል እውቀት ኖሯቸዋል። ስለ sound የሆነ ያህል እውቀት ኖሯቸዋል። ስለ shot ኦች የሆነ ያህል እውቀት ኖሯቸዋል። እና በደንብ ነው የሚወያዩት። ስለ light effect ያወራሉ። Light effect እንዴት እንጠቀም፣ እንዲህ የአዛኝ የፍቅር mood እፈልጋለሁ ካለ light እንዴት እንደሚጠቀም ራሱ አዘጋጁም ይነግርሻል፣ እንደ ካሜራማኑ ማለት ነው። ስለዚህ የሆኑ ነገሮች እንዲፈጠር አድርጓል ማለት ነው።
አዳዲስ system ኦች ያመጣንበት፣ የ briefing system ያመጣንበት፣ before production እና after production የሚል አሰራር አምጥተን የሰራንበት ነው። ይሄ የመጣው በአመሻሽ አማካይነት ብዬ ነው የማስበው። ምክንያቱ ዜናው ሲሰራ once መጥቶ ነው ዜናውን የ30 ደቂቃ ወይም የ20 ደቂቃ ምናምን ተሰርተ፣ አመሻሽ ግን ዘለግ ያለ ወይም ረዘም ያለ ሰዓትም ስለሆነ ይሄንን ነገር system መጠቀም ስለነበረብን ይሄን system implement አድርገናል ወይም ደግሞ ተግባራዊ አድርገናል ብዬ አስባለሁ።
አመሻሽ እንግዲህ በጣም በአጭር ጊዜ mini documentary ዎችን እንደ መስራታችን፣ በየቀኑ እንደ መስራታችን ለእኛ creativity ያችንን እንድንጨምር፣ በየቀኑ አዲስ ነገር እንድንፈጥር፣ ሰዓታችንን እንድንጠቀም፣ ሁሌ አዲስ ነገር እንድናይ ረድቶናል፣ ጠቅሞናል።
ከሰኞ እስከ አርብ ልክ በ12 ሰዓት ወደ ውድ ተመልካቾቹ የሚደርሰው አመሻሽ አሁንም ጉድለቶቹን ሞልቶ ጥንካሬዎችን ወደ ሌሎች የአዲስ ዋልታ ቴሌቪዥን ፕሮግራሞች መልኮቹን አጋብቶ አሁንም ከእናንተ ጋር ይቀጥላል።